كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የአፍሪካ ቴሌቪዥን ተከታታዮች፣ በያላችሁበት ሁናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራም በጉጉት የምትጠብቁ ሁሉ፣ ዛሬም እንደተለመደው ከሱረቱል ማኢዳ ከ82ኛው አንቀጽ እንነሳና የሚከተሉትን የቁርአን አንቀጾች እናያለን። ከትንሽ እረፍት በኋላ የምንመለስ በመሆኑ እናንተም ጋር እረፍት ሆኖ እንደሆነ አላቅም። በቴሌቪዥኑ ላይ እረፍት ተደርጎ ይተላለፋል አይተላለፍም አላቅም። አጋጣሚ ሆኖ ስናቆም በጁዝ መጨረሻው ላይ ነበርና ጁዝኡን ጨርሰን ሌላ ጁዝ ልንጀምር ስንል ነው ያቆምነው። ሰባተኛው ጁዝ መነሻ ላይ የሆነውና በተለይም ከሀገራችን ሙስሊሞች ጋራ ከታላቁ ሰሓቢ ከነጃሺ ጋራ የተያዘውን የቁርአን አንቀጽ ነው ዛሬ የምናየው። በአጠቃላይ ስለ አይሁዶችና ስለ ነሳራዎች ከዚያም አልፈው ጣዖት አምላኪዎች በሙስሊሞች ላይ ያላቸውን አመለካከት ምን እንደሚመስል የሚገልጸውን የቁርአን አንቀጽ ነው የምናየው። ሱረቱል ማኢዳ 82ኛው አንቀጽ ላይ አላህ ስብሓነሁ ወተዓላ ይህን መልእክት የሚጀምረው በመሐላ ነው። ለተጅደነ አሸደ ናስ፣ ለተጅደነ ማን ለማን ነው ታገኛለህ አለው። ለማን ታገኛለህ የሚባለው ሰውዬ ማን ነው? መንሁ? ረሱሉላህ። ጋሊበን ሙኻጠቡ ቁርአን ላይ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። መልእክተኛችን ሙሐመድ ሆይ ለተጅደነ በክብሬ በዝና ይሁንብኝ ታገኛለህ አላቸው። አሸደ ናሲ ዓዳወተን ሊለዚነ አመኑ አልየሁደ ወለዚነ አሽረኩ፣ ለእነዚያ በትክክል በአላህ ለሚያምኑ የአንተን መልእክት ለተቀበሉ ሁሉ የበለጠ የሚጠሏቸው አይሁዶችና እኒያ ጣዖት አምላኪዎች መሆናቸውን በግልጽ ታገኛለህ ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ሙስሊሞቹን የሚጠሉ እነማን ናቸው? አንደኛ ያወቁና የተመቀኟቸው አይሁዶቹ፣ ሁለተኛ የማያውቁ መሀይሞቹ ጣዖት አምላኪዎች፣ ድንጋዩንም ቀብሩንም ዛፉንም የሚያመልኩ ጣዖት አምላኪዎች፣ እነዚህ ጃሂሎች ናቸው። እነዚህ ደግሞ አዋቂዎች ሆነው ግን ሐሲዶች ናቸው። ለተጅደነ አሸደ ናሲ ዓዳወተን ሊለዚነ አመኑ አልየሁድ ወለዚነ አሽረኩ። የሚገርማችሁ ዛሬውኑ ራሱ ይሄ ቁርአን የወረደው ቀብለ 1430 ሰነ፣ ዛሬም ይሄው እውነታ ነው ያለው። ሙስሊሞቹን የሚጠሉት አይሁዶች ናቸው። አይሁዶች እስላምን ለማጥፋት የማይፈነቅሉት ድንጋይ የለም፣ የማይወጡት አቀበት የለም፣ የማይወርዱት ቁልቁለት የለም። እንደዚሁም ጣዖት አምላኪዎች ምናልባት አሁን የተለያየ ስም ተሰጥቷቸው አልማኒዎች ምናምኖች ምናምኖች ተብለው ይሆናል። ግን እስላምን ለማጥፋት የሚሞክሩት እነዚህ ናቸው። ወለተጅደነ ወላሂ ታገኛቸዋለህ አሁንም ታገኛለህ አሁንም አቅረበሁም መወደተን በፍቅር በኩል ቅርብ ያላቸው ሆነ ታገኛለህ። እነማንን? ሊለዚነ አመኑ ለእነዚያው ላመኑት አሁንም አለዚነ ቃሉ ኢና ነሳራ፣ እኛ ነሳራዎች ነን ያሉ፣ እኛ የዒሳ ተከታዮች ነን ያሉ፣ እኛ የዒሳ ደጋፊዎች ነን ያሉ። እዚህ ላይ ነው ጥያቄው። አሁን እውነት ለሙስሊሞች ክርስቲያኖቹ ያዝናሉ? በቁርአን ምስክርነት አዎ ያዝናሉ ነው የሚለው። ሁልጊዜ መቼስ ሆዴ ብለው ይንቀጨነቁልሃል ማለት አይደለም። ግን ከአይሁዶቹ ለሙስሊሞቹ ትንሽ ርህራሄ ያላቸው እነሱ ናቸው ነው የሚለው። ለምን አለመሰላችሁ? ذلك بأن منهم قسيسين ورهبانا وأنهم لا يستكبرون። ይህን ያደረጉበት በመካከላቸው ቀሳውስቶች ስላሉ፣ ቀሳውስቶች፣ ቄሶች። ቀሳውስት ምን ፋይዳ አላቸው? ያውቃሏ። ቀሳውስት የሃይማኖት ሰዎች ናቸዋ። ቀሳውስት የእውነት ተከታዮች ነን ብለው ስለሚያስቡ ሰው እያያቸው እያወቀባቸው ግፍ አይሰሩም። ቢአነ ሚንሁም ቅሲሲነ ወሩህባነን መነኮሳትም ስላሉ፣ መነኮሳት ደግሞ ዱንያ ምን ያደርግልናል ብለው ይችን ዓለም የተዉ ሰዎች ሙስሊሞቹን በማስገደል፣ ሙስሊሞቹን በማሳሰር፣ ሙስሊሞቹን በማባረር ምን ፋይዳ አለው? እነዚህ አካሎች ያሉበት ማህበረሰብ ለኢስላም ቅርብ ነው፣ ምንም ይሁን ምን ነው የሚለው አላህ። ጠይብ፣ ወአነሁም ላ የስተክቢሩን፣ ወአነሁም ላ የስተክቢሩን የማይኮሩ ስለሆነ ነው። ደግሞ አይኮሩም እውነትን ለመቀበል። እውነት ሲነገራቸው እኛ የምንፈልገው ድሮም ጀነትን ነው፣ እውነትን ነው፣ ሐቅን ነው ስለሚሉ ነው አለ። ኩራት የሌለበት ሰው፣ የዱንያ ስግብግብነት የሌለበት ሰው፣ እውነት ካገኘ ለመቀበል የተዘጋጀ ሰው ለማንም አይጎዳም። አንዳንድ ሙፈሲሮች ምን ይላሉ? አሁን ያለንበት ማህበረሰብ፣ አሁን ያለነው የክርስቲያኑ ማህበረሰብ ለምንድን ነው ለሙስሊሙ የማያዝነው? ያዝናል ካላችሁኝ አዝናለሁ እኔ ራሴ። አያዝንም። እንግዲህ የ percent ነገር ከሆነ እኔ አላቅም። ከአይሁዶቹ ማን ይከብዳል? አሁንም አይሁዶቹ ሊብሱ ይችላሉ። ነገር ግን ለሙስሊሙ ለምንድን ነው የማያዝነው ከተባለ ሼኽ አቡበክር አልጀዛኢሪ በአይሰሩ ተፋሲር በሚባለው ተፍሲር ቁርአናቸው ላይ ምን ይላሉ? እነዚህ لا يستكبرون፣ ሩህባነን፣ ቀሳውስት የሚላቸው ነገሮች ውስጣቸው በትክክል የሉም። ይህንን እነዚህን መልእክቶች ይዘው የሚንቀሳቀሱ መሃላቸው ስለሌሉ በሙስሊሞች ላይ ያላቸው እዝነት እየቀነሰ መጥቷል፣ ጠፍቷል ካላልኩኛውም ይላሉ። የለም ጭራሽ ከማለት ካልቻልኩኝ። ምክንያቱም ቀጥሎ ምን ይላል? ከነዚያ ከነሷራዎች አንዱ የነበረውና ኢስላም ሲመጣ ማመን ብቻ ሳይሆን እንባውን መቆጣጠር ያልቻለውን ንጉሥ ታሪክ ሲነግረን ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱል፣ ወደ መልእክተኛው የወረደውን በሰሙበት ጊዜ ተራ አዕዩነሁም፣ አይኖቹን ታያለህ፣ ተፊዱ ሚን ደምዒ ሚማ ዓረፉ ሚን ልሐቅ፣ የተረዱት እውነት አላስችላቸው ብሎ አይናቸው በእንባ ሲፈርጥ በእንባ ሲጎርፍ ታየዋለህ። የቁሉን እያሉ ረበና ጌታችን አመና አምነናል፣ አመና ቢክ ወቢማ አርሰልተሁ ኢለይና፣ በአንተም አንተ በላካቸው መልእክተኞች አምነናል። ፈክቱብና መዓ ሻሂዲን ዓላ ወሕዳንየትክ ዓላ ሪሳለቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያንተን ብቸኛ አምላክነት ከመሰከሩት የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት ከመሰከሩ ሰዎች ጋር መዝግበን እያሉ እንባቸውን የሚያነቡ ሰዎችም አሉ ከመካከላቸው። ወማ ለና ላ ኑእሚኑ ቢላህ፣ ለምንድን ነው በአላህ የማናምነው? ምን ሁነ ነው? ምን ሁነን ነው? ወማ ጃአና ሚን ልሐቂ፣ ከአላህ የመጣልን እውነትንስ ተቀብለን የማናምን ምን ምክንያት አለን? ወነጥመዑ አን ዩድኺለና ረቡና መዓ ልቀውም ሳሊሒን፣ ጌታችን አላህ ከትክክለኛ ሰዎች ጋራ ከነ ኢብራሂም፣ ከነ ሙሳ፣ ከነ ኑህ፣ ከነ ዒሳ፣ ከነ ሙሐመድ ጋራ ጀነት ሊያስገባን ጌታችንን ተስፋ እያደረግነ የማናምንበት ምን ምክንያት አለን?
ይላሉ። ፈአሳበሁም ላሁ ቢማ ቃሉ፣ ይህንን ስለተናገሩ በዚህ በተናገሩት አላህ ስብሓነሁ ወተዓላ ምንዳውን ሰጣቸው። ምን ሰጣቸው? ጀናት፣ ጀነት ሰጣቸው። ጀነት አረገላቸው። ተጅሪ ሚን ተሕቲሃ ልአንሃር፣ ከስሯ አራት ታላላቅ ግዙፍ ወንዞች የሚፈሱባት የሆነች፣ ኻሊዲነ ፊሃ፣ በእሷ ውስጥ ለዝንተ ዓለም ለሁል ጊዜ የሚዘወትሩባት የሆነ፣ የማይቋረጥ፣ ውጣ በቃህ ኮንትራት ግን ጨርሰሃል የማይባልበት ምቾት ጀነት አላህ መነዳቸው። ወዛሊከ ጀዛኡ ልሙሕሲኒን፣ ይህ አይነቱ ምንዳ ለመልካም ሰሪዎችና ለገቢራውያን ለመልካመኞች የተሰጠ ክፍያ ነው። ወለዚነ ከፈሩ ወከዘቡ ቢአያቲና፣ እኛ በአላህ ስብሓነሁ ወተዓላ የካዱ አንቀጾቻችንን ደግሞ የሚያስተባብሉ አናውቅልህም የሚሉ ኡላኢከ አስሓቡ ልጀሒም፣ እነሱ የገሃነም ባለሟሎች ናቸው ይላል አላህ ስብሓነሁ ወተዓላ። هذه الآية نزلت في النجاشي وأصحابه ይላል። እነዚህ አንቀጾች፣ እነዚህ አራት አንቀጾች ወይም አምስት አንቀጾች በነጃሺ ነው የወረደው። ነጃሺ ምን ሆን? ነጃሺ፣ የነጃሺን ስም የሚነግረኝ ማን ነው? አይዋ፣ አባቱስ? አይዋ፣ አሕሰንት፣ አብጀር። አገሩስ የት ነው? ሀገሩ የት ነበር? ማለት ኢትዮጵያ ነው። ኢትዮጵያ የት አካባቢ? ምን ነው ፈራችሁት? እሺ፣ የአብርሃ ሀገር የት ነበር? የመን። ኧረ ደግ ደጉ የእናንተ፣ መጥፎ መጥፎ የመን። ምን በወጣቸው የመኖችስ? አብርሃም ነጃሺም ትግራይ ነበሩ። አንድ ነው ሀገራቸው። መጥፎውም ደጉም ከኛው አካባቢ ነው። ለዚህ ሀገር መልእክት የመጀመሪያ ባንዲራውን ሰቅሎ የተቀበለ ያመነው ንጉስ እኛ ጋር ነው። ይሄን ሀገር አጠፋለሁ ብሎ የመጣውም ባለጌ ንጉስ ከኛው አካባቢ ነበር። ሁለቱም ቁርአን ወርዶላቸዋል። አለም ተረ ከይፈ ፈዐለ ረቡከ ብሎም እንዴት አዋርጄ እንደመለስኩት አልሰማህም ወይ? የአያትክን የአባትክን የቅድመ አያትክን ታሪክ ብሎ ነግሮናል። ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱሊ ተራ አዕዩነሁም ብሎም እንዲሁ የነጃሺን ነገረን። ነጃሺ እንዲህ የሆኑበት መቼ ነው? እንዴት ነበር? አላህ ስብሓነሁ ወተዓላ በዚህ ሀገር ላይ ነቢዩን ዓለይሂ ሰላቱ ወሰላም እንደላከ አንድ ትልቅ ታሪክ ተሰራ። ምን የሚል? ዛሬን አያርገውና ኢትዮጵያ ታላቅ ሀገር ነበረች። ኢትዮጵያ ታማኝ ንጉሥ የነበራት ሀገር ናት። ኢትዮጵያ እንግዳ ተቀባይ ሀገር ነበረች። እዚህ ሀገር ላይ ግን የተወለዱበት ሀገር፣ ባደጉበት ሀገር፣ ታማኝ ተብለው ባለጉበት ሀገር፣ ሙሐመዱል አሚን እየተባሉ ታማኙ ሙሐመድ ይባልበት የነበረው ሀገር ላይ መውጫ መግቢያ ሳጧቸው። ምን ስላሉ? ምን አድርገው ነው? ቁሉ ላኢላሃ ኢለላህ ቱፍሊሑ ስላሉ ብቻ ነው። ላኢላሃ ኢለላህን ካላችሁ ነፃ ትወጣላችሁ፣ ጣዖት የሚባል ነገር አይረባችሁም ተው ስላሉ፣ እነ ሁበል እነ ላት እነ ዑዛ እነ መናት ምንም አይፈይዷችሁም ተላቀቁ ከነሱ ስላሉ፣ አጀዐለ ልአሊሃተ ኢላሃን ዋሒዳ ኢነ ሃዛ ለሸይኡን ዑጃብ፣ ይህን ሁሉ አምላክ ይህን ሁሉ ጣዖት ትተን አንድ አምላክ እንገዛለን የሞኝ እምነት ነው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ስቃዩ በጣም እየበዛ ሲመጣ በተለይ እነ ኸባብ እነዚህ ደካማዎች ተከላካይ ኃይል የሌላቸው ቲፎዞ የሌላቸው ስልጣን የሌላቸው ሰዎች እየተንገላቱ ሲመጡ እነ ሱመያንና ዐማርን ሲገሉ አይ ከሚጨርሷቸው አንድ ነገር መፍትሄ ማድረግ አለብኝ ብለው አሰቡ። ሲያስቡ ምንድን ነበር ምርጫ የመጣው? ሰው የሚጠብቀው ወደ የመን፣ ወደ መስር፣ ወደ ባህረይን፣ ወደ ምናምን ሂዱ ይላሉ ነበረ። አላሉም ነቢ ዓለይሂ ሰላቱ ወሰላም። እነዚህ ሀገሮች ያለ ባህር ይገናኛሉ። በቅርብ ከዚህ ከመካ ጋር መገናኘት የሚችሉ ሀገሮች ናቸው። በቋንቋም ይገናኛሉ። ላ ነቢዩ ሰለላሁ ዐለይሂ ወሰለም ወዴት ሂዱ አላቸው? ወደ ሐበሻ። በቋንቋ የማይገናኙ በምንም የማይገናኙ ወደ ሐበሻ እንዲሄዱ የተደረገበት ሁለት ምክንያት አለው። አንደኛ ነጃሺ ከስልጣን ተባሮ በቤተሰቦቹ ጋር በነበረ ግጭት ወደዚህ ሀገር መጥቶ አድጎ ነበረ፣ ወደ አረብ ሀገር። አንዱ ይሄ ነው። ሁለተኛው ግን እነ ፊሃ መሊከን በስነ ስርዓቱ የተናገሩት እሳቸው إن بها ملكا لا يظلم عنده أحد፣ አንድም ሰው የማይበደል፣ አጠገቡ ላይ ሰው ሲበደል ዝም ብሎ የማየት እንትኑ የሌለው፣ አንድም ሰው ሰው ጋር የእሱ አጠገብ ይበደላል ተብሎ ስጋት የሌለበት ንጉሥ አለና ሐበሻ ሄዳችሁ ጊዜ አሳልፉ ብለው ላኩ ነቢ ስ ሰለም። ሲልኩ እዚህ አላስቀምጣችሁም ያሏቸው ሰዎች ከሐበሻው ንጉሥ ጋር ግንኙነት ያለው ሰው ፈልገው እሱን ላኩት። ዓምር ብን ልዓሲ ይባላል። ዓምር ብን ልዓሲ ድንጋይ ያሳምናል ይባላል። ነጃሽን ሄዶ እንዲያሳምን ነው። ከዓብዱላህ ብን ረቢዓን አብረው ሁለታቸውን ላኳቸውና ነጃሽን አናግሮ እኒህን ሰዎች መልስልን መልስልን ይሉሃል የአገሬ ሰዎች አላቸው። አይ ዝም ብዬማ አልመልስም፣ ምን አረጉ እጠይቃቸዋለሁ ብለው ኑ እስቲ ምን ሁናችሁ ነው የመጣችሁ ብለው ጠይቋቸው ሲባሉ ሲጠየቁ እሳቸው እውነቱን ተናገሩ። ጃዕፈር ነበሩ ወኪላቸው። ጃዕፈር እውነቱን ነገሯቸው። ምንድን ነው እኛ ምንም ከእነሱ ጋር ጠባችን የእምነት ጠብ ነው። አብረና ያደግነው ያውቁናል፣ እናውቃቸዋለን። ከኛው መካከል አንድ ሰው አላህ ላከልንና እሱ ጥሩ ነገሮችን ማስተማር ሲጀምር አንቀበላችሁም አሉ። አንቀበልም ማለት መብታቸው ነው። እኛንም አትኖሩም ይህን እምነት ከያዛችሁ አሉ። ስለዚህ ይሄው ነቢይ የሆነ ያልናችሁ መሪያችን በትክክል በሰላም ልትኖሩበት የምትችሉበት አገር እሱ ጋ ነውና ሂዱ አለን፣ ወደ አንተ መጣን አሏቸው። ጠይብ ያናው ያስተማረው ትምህርት ምንም ልዩነት የለውም። ይሄ ማለት እኮ ሙሳ ያስተማረው ዒሳ ያስተማረው ትምህርት ነው ያስተማረው። ምንድነው የተለየበት? በሉ ሂዱ በሰላም ኑሩ አሏቸው። ዓምር ብን ልዓሲ ተናደደ ተናደደ። እንዴ እንዲህ አረጉ እንዲህ አዎ ነገ አሳያችኋለሁ አለ። ሲወጣ እንደውም ለጓደኛው ለዓብዱላህ ብን ረቢዓ ነገ አፈር ድሜ እንዲያበላቸው ነው የማደርገው። እኔ እንደው አዝኜላቸው መቼም ቤተሰብ ናቸው ከተመለሱ እዚያው እንታረቃለን ብዬ ነው እንጂ ደግሞ እነሱ ማስመለስ ሊያቅተኝ ነው ብሎ ጠዋት ተዘጋጅቶ መጣላቸው። ምንድን ነው ንጉሱ አሉ። አቤት አንተ እኮ አላወክም እንጂ እኛ እኮ ይቅር ብለን ነው እንጂ ስለነ ኢሳና ስለነ መርየም የሚናገሩትን ብሰማ እንኳን አገር ላይ ልታስቀምጣቸው ሰላም አትላቸውም ነው። አዎ ምን ይላሉ? ብዙ ነገር ነው የሚናገሩት። ጥሯቸው። ጃዕፈር ምንድን ነው የምትሉት ስለ ኢሳና ስለ መርየም? ምንለው? አዎ አላህ ያወረደልን በነቢያችን የተማርነው ነዋ። ምን ይላል እስቲ ንገረን። በቃ كاف ها يا عين صاد ذكر رحمة ربك عبده زكريا ሱረቱ መርየምን ሲቀራ ሰውየው ማልቀስ ጀመረ። አረብኛ ይሰማል፣ ማልቀስ ጀመረ። إني عبد الله آتاني الكتاب وجعلني نبيا وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي። ዒሳ እኮ ነው እናቴን እንድታዘዝ አላህ አዞኛል ምናምን ሲል ማልቀስ ጀመረ ሰውየው። እንባው ሀታ ቀሳውስቱ አልተማከሩም። ጎን ያለው ቀሳውስት ማልቀስ ጀመረ። አንዳንዱ መጽሐፉን እንደዚህ ይዞ መጽሐፉ ላይ እንባው እየረገፈ ያለቅሳል። ኸላስ ከዚያ በኋላ ምን አለ ንጉሱ ልክ ሲያቆም اذهبوا አንቱም ሹዩም፣ እናንተ ሹሞች ናችሁ፣ ተራ እንግዶች ሳትሆኑ ሹሞች ናችሁ። ሹም ሹም አይደል ሹዩም ናችሁ አላቸው። እንዲያውም ምን አለ ይላል መመሰኩም ጉሪም መመሰኩም ጉሪም፣ አንድ ነገር ያደረጋችሁ እናንተ ገራማ አስከፍለዋለሁ፣ ገንዘብ እቀጠዋለሁ፣ አይቀጡ ቅጣት ነው የምቀጣው። ከዚያ በኋላ ውሰዱ ይሄን ስጦታችሁን ይዛችሁ የመጣችሁትን ለእያንዳንዳቸው ደብር የሚያህል ወርቅ ብትሰጡኝ እንኳን ደብር የሚያህል ደብር ማለት ምን ማለት ነው? በጎንደረኛ ምንድን ነው ደብር ማለት? ካብ እኮ ነው አይደል? ለው አነ ሊ ቢኩም ደበረን ሚን ዘሀብ አልሰጣችሁም ማለት ደብር። ይህን ቃሉን ነው አረበኛ ላይ የሚቀመጠው የታሪክ ጸሐፊዎች እንደሚሉ ለው አነ ሊ ቢኩም አሐደ ደበረን አልሰጣችሁም። ደብር እንኳን ያህል ወርቅ ለአንዱ ሰው አንድ ደብር ወርቅ እንኳን ብታስረክቡኝ አልሰጣችሁም። በሰላም ኖረው 15 ዓመት ኖሮ ተቀመጡ። የዚያን ቀኑን ልቅሶ ነው ይሄ ቁርአን የሚናገረው። ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱል ተራ አዕዩነሁም ተፊዱ ሚን ደምዒ ሚማ ዐረፉ ሚን አልሐቅ። በእነዚህ የቁርአን አንቀጾች በአጠቃላይ አላህ ስብሓነሁ ወተዓላ የአይሁዶችና የሙሽሪኮችን ለኢስላም ያላቸው ጥላቻ በግልጽ ነግሮናል። ሁለተኛ ነሳራዎች ትክክለኛ ነስራንይ ነን የሚሉ ሰዎች ካሉ፣ የኢሳ ነገር የሚያስታውሱ ሰዎች ካሉ ለኢስላም ቅርበት ያላቸው እንደሆኑ፣ ስለዚህ አሁን ያሉት ለምንድን ነው ያልቀረቡት? ሌላ ችግር አላቸው ማለት ነው። ራስን ዝቅ ማድረግ ምን ያህል ጠቀሜታ ያለው እንደሆኑም አይተናል። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ምን ያህል የተከበረ ኡማ መሆኑንም አይተናል። እስልምናን ሲቀበል የድሮ መጽሐፍትን የድሮ ሃይማኖትን ሲቀበል ኑሮ አዲሱ ደግሞ ሲመጣለትና እውነትን ሲቀበል ምን እንዴት እንደሚያምር አይታችኋል። ነጃሺ ላይ ውበቱ ምን እንደነበረ የሚያለቅስ አየህ።
እነዚህን ትቶ እንግዲህ እውነታዎች ሲመጡለት አልቀበሉኝ ቢሉ ያስተባበለ ሰው ደግሞ አላህ ዘንድ ምን እንደሚጠብቀውም በይፋ ቁርአኑ አውጆልናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።